የዚህ ፕሮግራም የክብር ስፖንሰሮች አሚን ጀነራል ሆስፒታል፣ አብሬት LED ና አልሙኒየም ዲስፕሌይ፣ ሚናሬት ኢንጂነሪንግ፣ ማለዳ ፎም፣ ዶክተር አሚር የጥርስ ክሊኒክ፣ ሊንክ ትራቭል፣ ሶያ ሞል፣ አሽታይመሽ መጋረጃና አረቢያን መጅሊስ፣ ኢትዮ ሴራሚክስ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم። የተወደዳችሁ ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ። السلام عليكم ورحمة الله تعالى وبركاته።
اللهم صل على سيدنا محمد أفضل صلواتك وأسعد مخلوقاتك سيدنا محمد وعلى آله وصحبه وسلم። አላህ سبحانه وتعالى የኸሚስ ምሽትን በሰለዋት እንድናደምቅ በመልእክተኛው عليه الصلاة والسلام አማካይነት እንግዲህ አዞናል፣ አስታውሶናል። ምሽታችን በሰለዋት የደመቀ በዒባዳ ያሸበረቀ እንዲሆን እየተመኘን እነሆ የኸሚስ ምሽት ፕሮግራማችን ወደ እናንተ መድረሱን ጀመረ።
እንዴት ናችሁ ውድ ተመልካቾች? ሳምንቱ እንዴት አለፈ? እኛ ጋር አልሐምዱሊላህ ሁሉ ኸይር ነው። እንግዲህ አላህ ስብሐነ ወተዓላ ሐጃቸውን እንዲቀበላቸው እየተማጸንን ከመላው ዓለም ወደ ቅድስት ምድር መከተል ሙከረማ የተሰበሰቡ ከ2 ሚሊዮን በላይ የሆኑ ሑጃጆች በአላህ ስብሐነ ወተዓላ ፈቃድና ፈድል የሀጅ ስርዓትን ፈጽመዋል።
አልሐምዱሊላህ።
ወደ እኛም ሀገር መመለስ ጀምረዋል ሑጃጆች።
አዎ፣ የተወሰኑ መንገደኞች መመለስ እንደጀመሩ እየሰማን ነው። የእኛንም ቤተሰቦች ለመቀበል እያኮበኮብን ነው። ከመመለሳቸው በፊት ግን እስኪ እንደው ቅምሻውን እንደው የመጨረሻውን ከዛ እፍታውን ከዋናው ቦታ እናገኝ ብለን ዛሬ ከነሱ ጋር የምናደርገው ቆይታ ይኖራል።
ኢንሻአላህ። እንግዲህ ወንድም ሁሴን ከድር ካለበት ሆኖ ከሸኻችን ጋር የሚያስቀና ቆይታ አድርገዋል። ያው ሁሌም እንደምንለው አስቀድመን ለምስል ጥራቱ ይቅርታ እንጠይቃለን። እዚህ እንደተለመደው ላይሆን ይችላል። እዛ የሚቀረጽበት መንገድ ስቱዲዮ ውስጥም አይደለም፣ እንደማንም እንዳይጎድል ከዛሬ እንደውም አጠቃላይ ከሚሳችን እነሱ ከሚያነሱት ጋር በዋናነት የሚገናኝ ነው የሚሆነው። ኡስታዝ በድርም ዛሬ አይኖረንም። So ሸኻችን ከሁሴን ከድር ጋር ያደረጉት ቆይታ ስላሉበት ምድር የሚያውጉበት ነው። የዛ ቦታ ፈድል የሚገራርሙ ነገሮችን እንግዲህ እንደተነጋገሩ እየነገረኝ ነበረ ወንድም ሁሴን። So ከሀጅ መልስ የመጀመሪያ ፕሮግራማቸው ነው። በነገራችን ላይ ሀጅ ተዓብ አለው፣ ምንም ሸክ የለውም። ያደክማል። ያው ድካሙ እርካታ አለው። ጠባን ደስ የሚል ስቃይ ምናምን የሚባል term አለ። እሱን በትክክል ሀጅ ቦታ ላይ የምታየው ይመስለኛል። በጣም ያሰቃያል።
በተለይ እንደ ሁሴን ያሉ ወንድሞች ፊት ላይ ደግሞ ቀድሞ ነው ሾልኮ የሚወጣው። አስታውሳለሁ። ያው እንደመታደል ሆኖ ዑምራ በጋራ ያደረግነውና ተመሳሳይ ነገር ነበር። የአየር ለውጥ ሲመጣ ወዲያው ነው እንትን የሚያደርገውና ምናልባት አንዳንድ ተመልካቾች የሁሴን ፊት ላይ የተወሰኑ ለውጦች ከተመለከቱ
ሀጅ ነው የሚታየው። ሁሴን ገጽ ላይ የሚታየው ሀጅ ነው።
ተግባር ነው። የእናታችን ሀጀር ምልልስ፣ የአባታችን ኢብራሂም እዛ በረሃ ላይ መንከራተት በግልጽ በተግባር የምናይበት ቦታ ነው።
ያ ማለት ደግሞ ነገሩን እንደው በጣም እኛም ከልክ በላይ እያነሳ ነው እንዳይሆንም እየሰጋው ስለሆነ ነው። በተወሰነ መልኩ እኛም ስናየው ሁሴን ገጽ ላይ ሀጅ በደንብ ይታያል እያልን ስለነበረ ነው። የተለየ ነገር ተፈጥሮ አይደለም። አንዳንድ ጊዜ እንደሱ ያጋጥማል። አንዳንዶቻችሁን ሊመቻችሁ ይችላል፣ አካባቢው ሊቀበላችሁ ይችላል። ሀጅ ግን ድካም አለው በጣም። ለዛ ነው በተደጋጋሚ ስናነሳ በትንሽ ልምድም እኔ እንኳ ሰዎችን ተሽጂዕ የማደርገው በወጣትነት እንዲፈጽሙት ነው። ናም ጠንካሮች አሉ፣ በእድሜ የገፉ አባቶችም ሆነው በጣም ማለት እጅ የማይሰጡ ብርቱ አባቶች አሉ፣ የሚካድ አይደለም። ግን ومع ذلك ሁሉንም ነገር አሟልተህ ለማድረግ ሙቀቱንም ለመቋቋም ፀሐዩንም ለመቋቋም አለ አይደል? አንዳንድ ጊዜ ደግሞ ረሃብም አለው፣ እሱንም ለመቋቋም ምናምን ትንሽ ይመስለኛል ይሄ አለ አይደል ልፊያም ምናምን ትግልም ምናምን አለው ሀጅ። እና እዛ ውስጥ በደንብ በሁለት እግሩ መቆም የሚችል ነው የሚመስለኝ ነው ወጣት ነው ብዬ አስባለሁ። ከዛ ባሻገር አንዳንድ ነገሮችን መከወን ጥሩ ነው። መከወን ቢማና ለምሳሌ ሀጀር አልአስወድ ምሳሌ ነው፣ ግዴታ ስላልሆነ ማለት ነው። ያኔ ግዴታ አይደለም፣ በርቀትም ሀይ ማለት ይቻላል።
መሰለም መዘየሩ
እንዲሁ ግን ደርሰህ መመለስ ምናምን ከፈለክ ትንሽ አቅም ይጠይቃል እኮ አይደል? ያኔ ያ ደግሞ
ተጋፍተህ መግባት አለብህ። በተለይ ደግሞ አቅማቸው ደንደን ያለ ሀገር ሰዎች ደግሞ አሉ። በጣም በጣም ኧረ በነገራችን ላይ የባልካን ሀገራት የዚህ ኡዝቤኪስታን እንትናምን አካባቢ ያሉ ሰዎችን በቃ እንደው ሲጋፉ ለጉድ ነው። ቀጭን የሚመስል የፊሊፒን ሰዎች አጫጭር ቀጭን ይመስሉሃል፣ ግን እንደው እንዴት እንዴት አድርገው እንደሚገፈትሩ ስትመለከት
እንደ እውነቱን ለመናገር እኛ በተለይ እንደ ኢትዮጵያዊ ራሱ ስናወራ አላቅም የሆነ እንደምትኮሰምን ምናምን የምታይበት ሜዳ የሚመስለኝ።
በጣም ሀጀረል አስወድን በሩቁ ለመዘየር የተኸለቅን።
ያው ትግሉ ጥቅም የለውም። ነጥባችን ምንድን ነው? ሁሴኖ ገጽ ላይ ያው ሀጅ ነው የሚታየው። ብዙ ተአብ አለው ሀጅ። ዘንድሮ ያው ሙቀቱ ትንሽ ኃይለኛ ነበረ። እንግዲህ አላህ ይቀበላቸው። ከ1300 አካባቢ እንግዲህ ይሄ ይፋ የሆነው ነው። ደግሞ ገና ይፋ ያልሆነ ብዙ ቁጥር ሊኖር ይችላል፣ አይታወቅም። ወደ አኸራ የሄዱ እናቶች አባቶችም አሉበት። በቀዳሚነት የግብጽ ሁጃጆች ናቸው። ለዚህ እድልም በለው አደለ፣ ያው ሀጅ ከሁለቱ አንዱ ነው ይባላል። ሄደህ በዛው መሄድ ነው፣ ከተመለስክም ደግሞ ታድሰህ መመለስ ነው። ስለዚህ በዛው የሄዱ ሁጃጆች ነበሩ። መላምቶቹ ምክንያቶቹ ያው ብዙ እንደዚህ ከቪዛ ጋር ምናምን የሚገናኙ ናቸው። በፀሐይ ቃጠሎ መሰል ነገሮች ሲነገሩ ነበረ። እንደማንም ተጠርተዋል። አላህ ሱብሓነሁ ወተዓላ ከዛ ቦታ ሊያነሳቸው የፈለጋቸው ሁጃጆች ሄደዋል። በተለያዩ የሐጅ አመታት በእሳት አደጋ ወደ አኺራ የተሻገሩ ብዙ ሀጃጆች አሉ። ሚና ላይ ደርሶ የነበረው ቃጠሎ የሚረሳ አይደለም። በሌሎችም በመገፋፋት ጀመራት አካባቢ በጣም ከባድ የሚያሳዝን አደጋም ተፈጥሮ ያውቃል። እንግዲህ ዊዛረት አልሐጅ በየጊዜው ችግሮቹን እያየ አካባቢውን ከማስፋት ለሁጃጆቹ ምቹ እንዲሆን ከማድረግ አንጻር የሚሰሩት ነገር በጣም የሚያስመሰግን ነው። አንድ ቪዲዮ ግን አይተን ነበረ፣ ትንሽ አስደንግጦኛል።
ትንሽ ዘናም አድርጎኛል።
ለተመልካቾች በስሱ ቢያሳዩልን አስፈጻሚዎቹ ደስ ይለናል። ሊያኖ እኔ ማለት ረብሾኛልም። ሀጅን በ VIP መከወን እኔ እንጃ ጣዕሙ እንዴት ይመጣል?
እኔ ከጣዕሙም በላይ ያው ሸሪዓዊ ብይኑ እንደተጠበቀ ሆኖ ማለት ነው የእውቀቱ ሰዎች ጉዳዩን ያነሱታል። የሆነ ሰዓት ላይ virtual ይሆናል ሁሉም ነገር። VR የሚባል ነገር አለ። Virtual reality የሚባል ነገር መጥቷል። አሁን virtual reality ማለት like አሁን ልክ እንደ እንትን መነጽር ይደረግልሃል። ሁሉም ነገር ፊት ለፊት ይቀርባል። አንተ ብቻ ጠዋፍም እያረክ እንደሆነ feeling ኡ እንዲመጣልህ እና ወደዛ ዒባዳውን ባዘመን
ቁጥር ወደ እውን የመቀየር like አሁን ጀመራትን ቁጭ ባልክበት በ remote
ችግሩ ይሄ ተቃራኒ ነው የሆነው። እውንን ወደ ምናብ ነው የቀየረው። በእውን ሄደ መወርወር የነበረብን ወደ ምናብ ያመጣልሃል እንጂ ምናብን ወደ እውን እኮ already በአእምሮ ትሰራ የነበረውን በአካል ሄደህ በእውን መስራት ነው። አሁን ግን እውን መስራት የነበረብህን ነገር ያንን ማድረግ ነው። ምንድን ነው ልልህ የፈለግኩት ከመዘመን ውስጥ ከቴክኖሎጂ እድገት ጋር ከመሳሰሉት ነገሮች ጋር ተያይዞ አንዳንድ የምንፈጽማቸው ነገሮች ይለያያሉ። ለምሳሌ መልእክተኛው ዓለይሂ ሰላቱ ወሰላም በነበሩበት ጊዜ የመስጂድ ይሰገድበት የነበረው ቦታ ምንጣፍ አልነበረውም። አፈር ላይ ነበር የሚሰገደው። Okay፣ ዛሬ ምንጣፍ ማንጠፍህ ከመዘመን ጋር እንትን ያደርጋል፣ ግን ምንም የተለየ የፈጠረው ዒባዳው ላይ የፈጠረው እክል የለም። ስለዚህ ይህንን analogy መጠቀም አንችልም። የሆነ ነገር የተፈለገው ያንተ መድከም ነው ወይስ ድንጋይ መወርወር ነው? ጠጠሩን መወርወር ነው። Symbolic ነው እሱም ራሱ። እና ጠጠር መወርወር ከሆነ ጠጠሩ ተወርውሯል። አንተ በመኪናም መጥተህ ከላይ በሄሊኮፕተርም ወርደህ በድሮንም እየሄድክ ወርውረው ግን መወርወር ነው የተፈለገው ብሎ argument እንትኑን የሚያደርጉ አሉ። የአረፋ ቦታ ላይ ለገንዘብ ተጨማሪ ገንዘብ ከፍለው AC የተገጠመለት ሻወር እንትን የሚያደርግልህ ምናምን location እንዲመቻችለት የሚያደርግ ሰው ይኖራል። እና እሺ ታዲያ ምንድነው ችግሩ እንደዛ ማድረጉ የግድ መሰቃየት አለበት ወይ ብሎም የሚሞግት ሰው ይኖራል።
እኔ ግን የሀጅ ጽንሰ ሀሳብ ውስጥ አየህ የሰው ልጆች እኔ በቃ እሱን አጠዋለሁ።
ሰዋሲያ ነው።
አሁን ሙዝደሊፋ ላይ ያየነው ቪዲዮ ይጨንቃል። ለእኔ በጣም ከሀጅ ተግባራት ውስጥ ከውቁፍም በላይ አልሐጁ አረፋ ነው ጠብዓን ሁጃጆችን ያኔ በእኩል ደረጃ የምታገኝበት ቦታ የሚመስለኝ አንዱ ሙዝደሊፋ ነው። አፈር ጠርገህ ስለሆነ የምተኛው ማለት ነው። እንደሱም የለውም። ይሄ በጣም የተደላደለ
ያም ብቻ አይደለም። እንደውም አንድ
ምን ነው የተፈለገው? በቃ ልትለኝ ነው እኮ አሁን ያው ሙዝደሊፋ ማደርህ ነው።
አይደለም፣ አልሐጁ አረፋ አይደል?
ልክ ነው፣ ደሱ ነው።
እና የሆኑ የሆኑ እንትኖች በሄሊኮፕተር ይመጡና ምንም እንትን ሳያደርጉ ቤታቸው ቀጥታ እዛ የሀጅ የአረፋ ተራራ ላይ በሄሊኮፕተሩ drop ያደርጋቸዋል። ውቁፍ ተገኘ ማለት ነው። አልሐጁ አረፋ ነው። ከዛ pick ያደርጋቸውና خلاص ሀጅ አደረጉ።
በጣም ግድ የለም።
ግን እስኪ እንወያይበት። ሀቂቃ ተመልካቾችም እንደው ሀሳባቸውን ቢሰጡ ደስ ይለናል። እንደው የትኛውም የሀጅ ስነ ስርዓቶቻችን፣ የመስጂድ እንትኖቻችን ምቾትና ድሎት በተመቻቸበት አሁን ኢዕቲካፍ ላይ የሚያጋጥሙ ነገሮች እኮ አሉ። ኢዕቲካፍ ስትገባ የሆኑ የሆኑ መስጂዶች ላይ ምናምን ነገር ኢዕቲካፍ ለገቡ ሙዕተኪፎች ፍራሽ፣ አልጋ ምናምን፣ ማሞቂያ፣ ማቀዝቀዣ፣ ከዛ ውሃ የሆኑ እንትን وكأنه ይሄ ለኢባዳ ሳይሆን ለመዝናናት የምትሄድበት ቦታ እንዲመስል ያደርጉታል። ከዛ የኢባዳው መንፈስ ይጠፋል።
غርፋ ነው እኮ የቀየርከው። ቤት የነበረውን ነገር በሙሉ
የተሻለ አንዳንዱ ደግሞ የተሻለ በ team ስለሆነ የሚሰራው እኔ አንዳንድ መስጂድ ላይ አጋጥሞኛል። የተሻለ የተሰራው የሚመጣው ምግብ ለዛ እንትን ሆነ ስትመጣ ለፍጡርም በለው ለስሑርም በለው ለምንም የሚመጣል በቃ በደንብ አድርጎ የተቁላላ ምግብ ምናምን ነው የሚመጣልህ። እና ዞሮ ዞሮ ምንድን ነው የዒባዳን የምናስብበት መንገድ ነው። አላህ ባገራልህ መጠን ነገሮችን ማግራት ጥሩ ነው። Simultaneously ግን እንደው ከአላህ ጋር ሙናጃ የምታደርገው ነገር ነው። ገንዘብህ የሚያወራ ከሆነ እዛ ቦታ ላይ የሚናገር ከሆነ ዞሮ ዞሮ spirit ኡን ታጠዋለህ፣ የሀጅን መንፈስ ታጠዋለህ። ሀጅ የሁሉንም እንትን በዛች በእራፊ ጨርቅ በተለይ ለወንዶቹ፣ ያው ሴቶቹ የተለየ አለባበስ ስርዓት ስላላቸው እዛ ጋር ሁልህንም እኩል ለማድረግ ነው የመጣው እና እዚህ ውስጥ ራስህ ልዩ እንደሆንክ ለመንገር የምትፈልግበት መንገድ ከሆነ ጉዳዩ አቅጣጫ ይቀይራል። ሪያ ይገባል እዛ ውስጥ፣ ሱምዓ ይገባል እዛ ውስጥ ዑጅብ ይገባል። እኛ እኮ ተነጥለን እንትን ነው የምናደርገው እና ሀታ ይሄ ለምሳሌ በሳውዲ መንግስት አማካኝነት ضيوف الرحمن ተብለው የሚሄዱ አሉ። ከ normal ሁጃጅ በተለየ መልኩ treatment፣ እንክብካቤ፣ እነሱን መካደም ምናምን።
ማረፊያቸው ይለያል እነሱ።
ይህን ነው የምልህ። መካደም ችግር የለም። ሁሉም እንደዛ ቢሆን እኮ it's okay። ሁሉም በቃ ያ ነው ስታንዳርዱ። አሁንም እኮ ከዚህ ሀገር በሆነ በ sponsorship የሄደ አንድ የሚበላ የሚጠጣ የሌለው ደረቅ ቂጣ እየበላ የሚኖር ሰው እዛ ሄዶ دجاج ሊበላ እኮ ይችላል። እዛ መሄዱና የተሻለ comfort ማግኘቱ አይደለም አሁን እንትን የተባሉ፣ ግን የሀጅን መንፈስ የዒባዳውን ስሜት ትንሽ እየሸረሸረ እየሸረሸረ መጥቶ እነሱማ ሀጅ የሚያደርጉት እንደዚህ ነው። ልዩነቱን በደንብ እያጎላሁ እንድትሄድ መፈቀድ የለበትም።
ማፍረስ ነበረ አንዱ አላማው መደብን ማፍረስ ነው።
አላማው።
አንተ ግን በፍርስራሹ ላይ ሌላ መደብ እየገነባህ ከሆነ በጣም ከባድ።
በጣም ተመልካቾች ግን ምን እንደሚሉ መስማት ፈልጋለሁ። ማለት እንደዚህ አይነት ነገሮች ሲከሰቱ ምንድን ነው ምን አይነት ስሜት ነው የሚመጣው? የሆኑ logic ፊቅሁ አለ፣ ራሱን የቻለ ያስቀመጣቸው ነገሮች አሉ፣ ዋጅባት አሉ፣ አርካኖች አሉ፣ ምንም መጣስ የሌለባቸው ሱናዎች አሉ፣ ሙስተሐብ የሆኑ ነገሮች፣ የቱን በየቱ እናደርገዋለን። ይሄ አንድ ጉዳይ ነው። ሁለተኛ ግን ከዛ ነገር የሚፈለገው ነገር ምንድን ነው የሚለውን አዳ ብቻ አይደለም፣ attendance አስመዝግቦ መምጣት አይደለም። ተገኝቼ ነበር እዛ ቦታ ላይ አይደል ጥር ስም ሲጠራ አለው ብለህ መመለስ አይደለም። የምር የመገኘትህ አላማው፣ አስተዋጽኦ፣ ተጽዕኖ ምን ያህል
እኔ ልዩነትን መደምሰስ ነው፣ እንደዛ ነው የምረዳው። ልክ ላልሆን እችላለሁ። Like አሁን ከሀጅ ተግባራት መካከል አንዱ ስትጨርስ መላጨት አለ። የግድ በምላጭ መሆን አለበት እያልኩም አይደለም። ለምን በማሽን ተላጨህ ማለት
ሌላው በምላጭ እየተላጨ አንተ እንዴት በቶንዶስ ትላጫለህ? ሌላው በቶንዶስ ይሄ በመኪኔት እንዴት ይቆረጣል?
እንደሱ ማለት አይደለም። የማስታውሰው አሁን እዛው በዛው ትላላጫለህ አይደለ? የሆነ ሰው ልምድ ያለው ሰው ምናምን አይ እኔ ምቾቴን ጠብቄ ምናምን እንደዚህ مكيف ያለበት ጸጉር ቤት አሉ እዛ
አለ ማሳጅም ምናምን አለ።
እሱን ነው የሚሄደው ምናምን እሱ አካባቢ አይደለሁም እኔ። እዛ የሀጅ ክልል ውስጥ የሚፈጸሙ ተግባራት ላይ ግን እንደው ከሰው የተለየህ አይደለህም አንተ። እንደውም ከሰዎች እኩል መሆንህን ለማረጋገጥ ነው እኮ ተጠርተህ የምትመጣው። የማይለቅህ ከሆነ ግን ሰፈር ውስጥ የነበረ የፈጠርከው ማህበራዊ ተጽዕኖ ወይም ደግሞ መደብህ ምናምን ሀጅ ሜዳ ላይ ተከትሎ የሚመጣ ከሆነ የሆነ መተላለፍ ያለ ይመስለኛል። ያ ቪዲዮ ነው ይህን ሁሉ ሀሳብ እንድንሰጥ ያደረገ።
በጣም መልካም ነው። ለማንኛውም ተመልካቾች የእናንተንም ስሜት ብንሰማ ጥሩ ነው። እስኪ 9282 ላይ እንደዚህ አይነት የዒባዳ ተግባራት እናንተ ስሜት ላይ የሚፈጥሩት ነገር ምንድን ነው የሚለውን share ብታደርጉ በጣም ደስ ይለናል። እንግዲህ የሀጅ ስነ ስርዓት ተከናውኖ ከጨረስን በኋላ already ወደ ሀገር ትመለሳለህ። Immediately ከዛ በኋላ የሚቀበልህ ሌላ ደግሞ አየር አለ።
እውነት ነው።
ከፊት ለፊታችን የሚጠብቀን የምንጓጓለት፣ እኛም አሁን ዳርዳር እያልንለት
ዛሬ እንደውም በዋናነት
በይፋ ለተመልካች እያደረስን የምንገኘው ነገር አለና እንደው ስለሱ ትንሽ ነገር ብናነሳ በጣም ደስ ይለኛል።
ሁል ጊዜ ሙናሰባት ወይም ደግሞ አጋጣሚዎች በህይወት ውስጥ በቀላሉ መታለፍ የሌለባቸው ነገሮች እንደሆኑ ይታመናል። ሰው ለመለወጥ ከትላንት ማንነቱ አዲስ ወደሚፈልገው ሌላ ማንነት ለመሸጋገር የሆነ ነገር ይፈልጋል። ይሄ ተፈጥሯችን ውስጥ ያለ element ይመስለኛል። ለእንደዚህ አይነት ነገሮች አመቺ ከሚባሉ ጊዜያት አንዱ መሰለን ረመዳን ነው። ረመዳን ሲመጣ አየሩ እንደሚቀየር፣ ረመዳን እኮ ወር ነው፣ ምንም የተለየ ነገር የለውም ልትል አትችልም። ምክንያቱም universe ኡ ራሱን ይቀይራል። ለውጡ ከላይ ጀምርና አጠቃላይ አንተም ውስጥ የመዝለቅ እድል አለው። ከዛ በኋላ ሀጅ ይመጣል። እንደዚህ እያለ አሁን ደግሞ ብዙዎቻችን የምናፍቀው አዲስ ዓመት ከፊታችን ይገኛል። 1446ኛው ዓመተ ሂጅራ ከቀናት በኋላ እንግዲህ የቁጥር ለውጥ ብቻ ሳይሆን የህይወት ለውጥም ጭምር የአዲስ ወደ አዲስ ምዕራፍ የመሻገር አስተሳሰባችንን የመለወጥ እድልን ይዞልን እየመጣ ነው። እሱ ላይ ስለ ለውጥ እናወራለን።
በጣም አላህ ስብሓነሁ ወተዓላ እነዚህን ሙናሰባት ያለ ምክንያት አይደለም የሚያስገኛቸው። ሰበብ እየተፈጠረ ለውጣችንን በራሳችን እንድና ቆይ ሲነጋ ትላለህ እኮ አይደለ? ቆይ ሲነጋ ወይ ጁምዓ ሲመጣ ወይ የሚቀጥለው ሰኞ ጀምሬ ምናምን እንደሚባለው ለውጦች ይመጣሉ እና በጣም ብዙ የ motivation መጽሐፎች የሚገዙት፣ በጣም ብዙ ጂሞች ገበያቸው peak የሚሆነው፣ እኛ ሀገርም በመላው ዓለም ነው የምልህ፣ ስልጠናዎች በጣም boom የሚያደርጉት ምናምን አዲስ ዓመት ሲመጣ ነው። January ከሆነ፣ በነጮቹ ከሆነ January ሲመጣ ጂሞች full ናቸው ለአንድ ለሁለት ወር ምናምን። ምክንያቱም እሱን ተመርኩዞ ውፍረቴን መቀነስ አለብኝ፣ ጤናዬን መጠበቅ አለብኝ፣ shape ኤን ማስተካከል አለብኝ፣ ቅርጼን ማስተካከል አለብኝ የሚሉ እንትኖች ይመጣሉ። ምንድነው እንደ መቀየሪያ አጋጣሚ ስለሚጠቀሙት ማለት ነው። እና ራሴን መለወጥ አለብኝ ያለ የ self help መጽሐፎችን፣ ራስን ለማሳደግ የምትጠቀምባቸው ስልጠናዎች ሁሉ እዛ አካባቢ እንትን ያደርጋሉ። ከዛ ግራፉ እየወረደ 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 ይመጣል። እንደ ሌላ አስተሳሰብ ስትመለከተው የዓለማችን እንትን ከዛ በኋላ peak የሚያደርግበት ሌላ አመት እስኪመጣ ይጠብቃል። እንደ ኢስላም ግን በጣም የሚገርም ነው። ሁሌም ግራፍ ሲወርድ እንደገና ብድግ በል የሚልህ ነገር ታገኛለህ።
የሚገርም ነው።
ዝቅ ሲል ከፍ በል የሚልህ ነገር አለ። ረመዳን ሲጠናቀቅ ወጣ ሲባል በሸዋል አቀዝቅዘህ አቀዝቅዘህ ወረድኩ ስትል እንደገና ዙልሕጃ ይመጣና በዙልሕጃ የዒባዳዎቹ በሱ እንትን ታደርጋለህ። ሐጅ ሄዶ በሐጁ ሐጅ 2 ሚሊዮን ሰው ነው የሚሄደው ከዓለማችን ምናምን ቢሊዮን ህዝብ። የቀረው ሰው ግን በእነሱ መንፈስ ውስጥ ራሱን ከፍ እንዲያደርግ መንገድ ይጠራርጋል። ሐጅ አለቀ ጨረስን፣ አረፋ ተበላ ተጠጣ ተብሎ እንደገና አሁንም ትንሽ ገፍላ ምናምን ሲመጣ እንደገና የሙሐረም ይመጣና ሙሐረም ደግሞ ሌላ vibe ነው፣ ሌላ ነው። አሹራ ይመጣና ደግሞ እንደገና ጉዳዩን ይሰቅለዋል። እንደገና እሱን አለፍኩ ስትል መልእክተኛው ዓለይሂ ሰላቱ ወሰላም ለዚህ ምድር በረከት ሆነው የመጡበት ጊዜ ደግሞ ይመጣና እንደገና ረቢዕ እያስታወስክ የእሳቸውን ለዓለም ብርሃን ሆኖ መላክን አስታውሰ እንደገና energized ትሆናለህ። ረቢዕን ሸኘው ምናምን ብለህ ስትል ትንደረደራለህ። ወደ ረመዳን ደግሞ ትቀጥላለህ። እና አላህ መታጠፊያዎቹን አብዝቶልን ለለውጣችን ምክንያት አሳጣን።
እውነት ነው። ለስንፍናችን ምክንያት አሳጣን።
አዎ በቃ ላለመለወጥ ምንም ምክንያት የለንም። ይኸው አጋጣሚ አለ፣ እሺ እንትን አለ፣ ይኸው እንትን አለ፣ እንትን አለ፣ ይኸው በዚህኛው ተለወጥ አይነት ነገር ነውና አዲስ ዓመት ደግሞ ከመቼውም ጊዜ በላይ የምንጓጓለት ነው። አዲስ ዓመት ስንል እንደ ኢትዮጵያውያን ሁሌም እንደምናነሳው በሶስቱም አዲስ ዓመት እድል አለ።
እድለኞች እንደ ሙስሊም
አሁን ተቀራርበዋል አይደል? ትንሽ ከወራት ልዩነት ነው። እንደ ሙስሊም
ሂጅራ አለ።
ሂጅራ አለ። ሂጅራ ብዙ ያልተወራለት ገና ጉዳዩን ሂጅራ ክስተቱን ብቻ አይደለም የክስተቱ አስተምህሮ ነው በጣም ዋጋ የሚሰጠው። ክስተቱ እያንዳንዷ ነገር ብትበተን የመልእክተኛውን ዓለይሂ ሰላቱ ወሰላም የጉዞ እንቅስቃሴ ሂጅራ ከተፈቀደበት ወይም አላህ ተነሱ ውጡ ብሎ ካዘዘበት ጊዜ ጀምሮ እዛ ድረስ እስቲቅባል ተደርጎላቸው እስቲቅራር እስኪያገኙ ድረስ ያለው path ሱብሃንአላህ ነው የምትለው። ለካ እስላም ሙሉ የህይወት መስመር ነው የምትለው ከዚህ አንጻር ነው። እጅ በወህይ ሁሉም ነገር መጠናቀቅ የሚችል ነው።
ተጠናቆም ያውቃል እንጂ ፍራሻቸው ሳይቀሰቅስ እኮ ሰማያ
ደርሰው ይመልሳሉ። ይሄ moment አለ፣ ይሄም moment አለ። You see አላህ ነገሮችን ኩን ፈየኩን አለ። ይሄም የኩኑ ደግሞ እንትን ነው ማለት progress ነው። አላህ ነገሩ የሚያስፈጽመው እንደዚህ ነው። ጥንቸል ጸንሳ ለመገላገል ስንት ወር ነው? 3 ወር ነው ምናምን ነው የሚፈጅባት።
የጥንቸል ዛሬ ነው።
9 ወር በጣም ቶሎ ነው እንትን የሚያደርጉት። የሰው ልጅ 9 ወር ይፈጅበታል። 2 ዓመት የሚጸንስ እንስሳ አለ። በቃ ሁሉም አላህ የራሱን የሆነ በጀት አስቀምጦለታል ነገሮች የሚፈጸሙበት። ልክ ያም ለእኛም እንደዛው ነው። ነገሮችን እንዴት ነው መፈጸም ያለብን ብለን ስንመለከት አንዳንድ ነገሮች ያስፈልጋቸዋል አይደል? ያለ ካልክ ቢያንስ የሚያበላ ትመጣለህ እና
መስጊድ ውስጥ።
ይሄን ታሪክ I think በተደጋጋሚ ሰምተውታል እና ለዛ ነው።
አላህ ይረዝቀኛል ያለው ሰውዬ።
አዎ፣ ያስፈልጋል ቢያንስ ሰው አምጥቶ እንዲያጎርሰ። ስለዚህ ለለውጥ ጥሩ አጋጣሚ ከምንመርጥባቸው ነገሮች መካከል ይሄ አሁን ያለንበት ወይም ከፊታችን የሚመጣው የሙሐረም ወር በጣም ትልቁ ሚና ይጫወታልና ተመልካቾች ይህንን በጉጉት እና በስስት መጠበቅ አለባቸው የሚለውን ለማስታወስ ነው።
بارك الله فيك። ቀላል አይደለም። ያው ልክ ሙሐረም 1 ሲል ደግሞ ረመዳን 9 ወር እንደሚቀረውም በመሀል ታስታውሳለህ።
በጣም።
አሁን ምን ያህል ነገሮች እየፈጠኑ እየሄዱ እንደሆነም ማሳያ
አዎ እውነት ከረመዳን ከወጣ ስንት ጊዜ ሆነን ማለት ነው።
እንደዛ ነው ይመጣብኝ። ልክ ሙሐረም 1 ሲል ረመዳን 9 ወር መቅረቱን ማስታወስ ያስፈልጋል። ብዙ አይደለም። 9 ወር ማለት ያኔ ትንሽ ቆይተ ቅድም እንዳልከው ነው በጥንቸልና በሰው መካከል የመሰልከው ምሳሌ ማለት ነው። ወዲያውኑ ማናችንም notice ሳናደርገው 5 ወር ቀረው የሚል ነገር ሲዟዟር ልታይ ትችላለህ። እና ነቃ ማለት ያስፈልጋል። እንደ እሴት የኛ የሙስሊሞች ትልቅ ሀብት ነው ሂጅራ፣ የዘመን ቀመራችን ማለት ነው። እንግዲህ አረብ ሀገራት ላይ ምናምን እንደ ከዚህ ቀደሙ ሲገለገሉበት ብዙ አታስተውልም። ቅድም ስታነሳው ነበር፣ እንደ ኢትዮጵያዊ ደግሞ የዘመን መለወጫ አለን። Just ኢትዮጵያዊ በመሆናችን እናንተ አሁን ዛሬ ቀን ስንት ነው ስል ሐሙስ፣ ዛሬ ሰኔ 20 ነው I think አይደል?
ማክሰኞ፣ 21።
21 ልክ እንደዛ እንደምትለኝ ማለት ነው። ደግሞ እንደ ዓለም አቀፉ ማህበረሰብ የነጮቹን calendar ም እንጠቀማለን። በአጋጣሚ ሁሴን ቢኖር ደሞዝ የምንቀበለው በሱ ነው ይል ነበረ። ሄዶ ሄዶ ሶስቱ የዘመን መለወጫዎች በዋናነት አሉ። ከዛ ደግሞ እኮ አለ አይደለ? አሁን ይሄ በብሔራዊ ደረጃ ስለሆነ ነው።
Local ያለ እንደ ኢትዮጵያ የተለያዩ ክልሎች የተለየ ማህበረሰቡ የራሱ የዘመን መለወጫ ታሪካዊ፣ ባህላዊ አመጣጡን ተከትሎ ዮዮ ጊፋታ ይልሃል፣ በዚህ ፊቼ ጨምበላላ ይላል፣ በዚህ ብዙ አይነት እንትኖች አሉ የራሳቸው የሆነ።
እሱ ነው። ብዙ ሄዶ ሄዶ ሁሉም የራሱ ለውጥ የሚሰራበት፣ ለውጡን የሚሸምንበት አጋጣሚ አለው። ይሄ ቀላል እድል አይደለም። ሙሐረምን እንጠቀም። ስለ ሂጅራና አጠቃላይ አሹራም አካባቢ ጣቢያችን አንዳንድ ነገሮችን እየሞከረ ነው። ኢንሻላህ እንግዲህ ወቅቱ ሲደርስ ለተመልካቾቻችን የምናደርስ ይሆናል። እንጥላቅ ስናደርግ እኛም እንደ ጣቢያ አዳዲስ ነገሮችን ስንጀምር ብዙ ጊዜ ሙሐረምን እንጠብቃለን። አዲስ ዓመት ነው። በዚህ አዲስ ዓመት ውስጥ ወደ ተመልካቾቻችን የምናደርሳቸው አዳዲስ ነገሮች ይኖሩናል። ኢንሻአላህ አላህ ያግዘን። ብዙ ቆይተናል። እንግዲህ ሁሴን አፉ ይበለኝ።
በእርግጥ
ብዙ ታቆያለህ አንተ፣ ታማሻለህ ብዙ።
ዛሬ በአጋጣሚ ኡስታዝ በድር የለምና እንግዲህ የእሱንም የእሱንም ቦታ ለመቀበል ነው።
አየር ሰዓት
ከዛ ውጭ ግን የሸኽና የሁሴን ቆይታ ጣፋጭና ደስ የሚል ነው። ያሉበትን ቦታ አንዳንድ ጉዳዮች ቦታው ላይ ሆነ ስታወራ የሚመጣልህ ሌላ ራሱን የቻለ ስሜት አለና ከቦታው ሆነው ሼኻችን
ስለ መካ ከመካ ነው። በጣም ደስ
በቃ እንደዛ ነው። ስለ ቦታው ከቦታው በጣም ደስ የሚል ስሜት ነው። እሱን ነው ዛሬ የምንጋብዛችሁ። ከኛ ጋር ብዙ ላንቆይ እንችላለን፣ ግን ያንን መልእክት እጅግ በጣም ጣፋጭ ሆኖ እንደሚያገኙ ተስፋ እናደርጋለን።
ቢኢዝኒላህ። አብረውን እየሰሩ ያሉ አጋር ተቋማት አሉ። እነሱን በማመስገን እንጀምራለን። ማለዳ ፎም የኸሚስ ምሽታችን የክብር ስፖንሰር ነው። እጅግ በጣም ነው የምናመሰግነው። በአጭር ጊዜ ውስጥ በዘርፉ ገበያውን እየመራ የሚገኝ ተቋም ነው። ማለዳ ፎም ኢንዱስትሪው ላይ ተጽዕኖ እየፈጠረ ነው ያለው። ምቾታችሁ ተጠብቆ በጣም ውጤታማ የሆነ ህይወት እንድትመሩ ማለዳ ፎም ለምቾታችሁ እኛ እንጨነቃለን፣ እናንተ ስራችሁ ላይ አተኩሩ እያላችሁ ፕሮግራማችንን በክብር ስፖንሰር አድርጎልናል። ማለዳ ፎም የሚገባዎት ምቾት፣ እናመሰግናለን።
ሌላኛው የፕሮግራማችን አጋር የሆነው የዘወትር አጋራችን አሚን ጀነራል ሆስፒታል ነው። ዘመኑ ባፈራቸው የሕክምና መገልገያ መሳሪያዎች በመታገዝ እንደዚሁም በዘርፉ ላይ ብቃት ባላቸው ባለሙያዎች በመታገዝ የሕክምና አገልግሎት እየሰጠ ይገኛል። ከአንገት በላይ ሕክምናዎችን ጨምሮ እንግዲህ የውስጥ ደዌ ህመሞችንም ጭምር እኛ ዘንድ መታችሁ አገልግሎት ማግኘት ትችላላችሁ ብለዋል። እናንተን ከጤናችሁ ጋር ለማስታረቅ አለን የሚላችሁ አሚን ጀነራል ሆስፒታል ፕሮግራማችንን ስላበረታለን እናመሰግናለን።
ሌላኛው አጋሮቻችን ሊንክና ኦስካር ትራቭሎች ናቸው። ሊንክና ኦስካር ትራቭሎች የሚታወቅ ነው። በሀገራችን በፋና ወጊነት በተወዳጅ ኡስታዞች የሚመራ የህብረት የኡምራ ፓኬጆችን አስጀምረዋል። አሁንም ለክረምቱ እነሆ መድኃኒቱ እያሏችሁ ይገኛሉ። በተለይ ቤት ውስጥ በቂርአት ሒፍዝ አካባቢ ጥሩ አቅም ያላቸውን ወጣቶች ወይም ልጆች እንደዚሁም ደግሞ በትምህርት ውጤታቸው የላቀ ደረጃ ያስገኙ ልጆቻችሁን ስጦታ ማበርከት ከፈለጋችሁ ለእናንተ የተለየ ቅናሽ አዘጋጅተን ይዘናችሁ እንሄዳለን እያሏችሁ ይገኛሉ። ከእስከዛሬው በተለየ መንገድ ኡስታዝ በድር ሁሴንና ኡስታዝ ኑሩ ቱርኪ የሚመሩት ይህ ፓኬጅ በመዲና ለ4 ቀናት እንደዚሁም በመከተል ሙከረማ ለ9 ቀናት ቆይታ ይኖረዋል። 13 ቀናትን ማለት ነው። አብራችሁ እንድታሳልፉ ተጋብዛችኋል። ሊንክና ኦስካር ትራቭሎች በተለየ መንገድ ያዘጋጁትን ፓኬጅ ተቀላቀሉ፣ ተጋብዛችኋል። የፕሮግራማችን አጋሮች ናቸው። እናመሰግናለን።
ሌላኛው አጋራችን የሆነው የዘወትር አጋራችን ሚናሬት ኢንጂነሪንግ ነው። ሚናሬት ኢንጂነሪንግ ለቤት ፈላጊዎች ብዙ አይነት መላ ይዘን መጥተናል። እናንተ የሚጠበቅባችሁ የትኛው አማራጭ ለእናንተ ይመጠናል የሚለውን ከኛ ጋር እንድትወያዩ ጋብዘናችኋል። እንግዲህ ጎራ በሉ ብለዋል። ሚናሬት ኢንጂነሪንግ አድራሻቸው ለቡ ኦሳክ ታወር አንደኛ ፎቅ ላይ ያገኟቸዋል። ኑ እንመካከር መልእክታቸው ነው። ፕሮግራማችንን እንደ ወትሮ ሁሉ ዛሬም ስላበረቱልን እናመሰግናለን።
በተለያየ color፣ brand፣ ጥራትና ዲዛይን የተመረቱ መጋረጃዎችን ከውጭ ሀገር በማስመጣት እያከፋፈለ የሚገኘው አሽታይመሽ የፕሮግራማችን የክብር አጋር ነው። እናመሰግናለን። አሽታይመሽ መጋረጃ፣ አረቢያን መጅሊስ እንደዚሁም ደግሞ furniture comfort ኦችን የምታገኙበት ማዕከል ነው። መርካቶ አካባቢ ለሚቀርባችሁ ማርስ የገበያ ማዕከልና ጣና የገበያ ማዕከል ውስጥ የሽያጭ ማዕከል አላቸው። እንደዚሁም ቤተል አካባቢ ለሚመቻችሁ ከቤተል መስጂድ ወደ አዲሱ ሙጀማዕ ተቅዋ ስትሄዱ በስተቀኝ በኩል አይላ ህንፃ ምድር ላይ ታገኟቸዋላችሁ። አሽታይመሽ መጋረጃ ብቅ በሉና የምትፈልጉትን ውሰዱ እያሏችሁ ይገኛሉ። አብረውን እየሰሩ ስለሆነ እናመሰግናለን።
ሌላም አጋር አለን። እንግዲህ በዘርፉ ዘለግ ላለ ጊዜ ይታወቃል። ዶክተር አሚር ልዩ የጥርስ ሕክምና ክሊኒክ ነው። ለጥርስ ህመሞ መፍትሄ እየሰጠ የሚገኘው ዶክተር አሚር የጥርስ ሕክምና ክሊኒክ ዛሬም እንደተለመደው በአድራሻችሁ ቀረብ እያለን ለእናንተ የጥርስ ሕክምና አገልግሎት ለመስጠት አለን እያሉ ነው። ዶክተር አሚር ልዩ የጥርስ ሕክምና ክሊኒክ ፒያሳ ከሊፋ ህንፃ ላይ የሚገኘው ቦታ ላይ ብትቆዩ እንግዲህ እሁድን ጨምሮ ወይም ደግሞ የስራ ዝግ በሚሆንባቸው ቀናት ጨምሮ አገልግሎት እየሰጡ ይገኛሉ። ፕሮግራማችንን ስላበረቱልንና ከኛ ጋር ስለሆኑ ዶክተር አሚር የጥርስ ሕክምና ክሊኒክን አመስግነናል።
አንጋፋው ኢትዮ ሴራሚክስ አብሮን እየሰራ ይገኛል። ላለፉት 25 ዓመታት የባኞ ቤትና የ finishing ግብአቶችን በአንድ ጣራ ስር በማቅረብ ደንበኞቹ ወደሚገኙበት እየቀረበ የሚገኘው ኢትዮ ሴራሚክስ አሁን ደግሞ በቅርቡ ብስራተ ገብርኤል ከመብራቱ ዝቅ እንዳለ ኦልማርት ሱፐርማርኬት አጠገብ አዲሱን የሽያጭ ማዕከሉን ከፍቶ አገልግሎት እየሰጠ ነው የሚገኘው። ምናልባት እስከ 1 ሰዓት ከ30 ድረስ መግዛት ፈልጋችሁ ይዘጋል ብላችሁ ካሰባችሁ እስከ 1 ሰዓት ተኩል ድረስ በራችን ክፍት ነው፣ እንጠብቃችኋለን ተብላችኋል። ኢትዮ ሴራሚክስ የ10 ዓመት ዋስትና ይሰጣል። እንደዚሁም ደግሞ ነፃ የ delivery አገልግሎትም አለው። አብሮን እየሰራ ስለሆነ እጅግ በጣም እናመሰግናለን።
ተመልካቾቻችን ከኛ ጋር ስለምትሆኑ፣ ፕሮግራማችንን ስለምታበረቱልን፣ ስለምትከታተሉልን፣ ሀሳብ አስተያየቶቻችሁን ስለምታጋሩን እናንተንም እጅግ አድርገን እናመሰግናለን። ምሽታችን እጅግ በጣም ደስ ብሏችሁ በዒባዳ ደምቆ ከአላህ ስብሓነሁ ወተዓላ ጋር ይበልጥ የምንቀርብበት፣ ነገ ደግሞ ጁምዓ ነውና የጁምዓውን ደስ የሚል የዒድ ስሜት የምናጣጥምበት ምሽት እንዲሆን ተመኘን።
በሰለዋት የደመቀ ቆይታ እንዲሆንላችሁ እየጋበዝን ባልደረባችን ሁሴን ከድር ከሸኻችን ጋር አንድ ወንድም ቤት በጊዜያዊ ስቱዲዮነት ያዘጋጁልንን ጣፋጭ ፕሮግራም ተከታትለን ለስንብት ከኛ ጋር ተመልሰን እንገናኛለን። በያላችሁበት የተዋበ ቆይታ ይሆንላችሁ። ተመልሰናል። የተወዳችሁ ተመልካቾቻችን እንግዲህ ባልደረባችን ሁሴን ከድር፣ ይቅርታ ሀጅ ሁሴን ከድር
እንዳይሰማ በዚህ በመላጣው ያለማድረግ ስጠራው
ከሸኻችን ጋር ስለ መከተል ሙከረማ ማለት አላህ ያው እንግዲህ ከሰውም ከብዙ ከቦታም ከጊዜም የሚመርጣቸው የሚያበላልጣቸው ነገሮች አሉና ከቦታ ያንን ስፍራ እንዴት አድርጎ ቅዱስ እንዳደረገው እዛ ስፍራ ውስጥ የተከወኑ ነገሮች አንዳንዶቹ ነገሮች የሚደንቁም ጭምር ናቸው። ሁሴንም ሲገረም ሀጅ ሁሴንም ሲገረም ነበር። እናመሰግናለን። ነገሩን እንግዲህ ቀረጻውን ደግሞ የከወነው ባልደረባችን ሀጂ መሐመድ ሰይድ አቡ ሀኒፋ
ጥሩ ነው።
ትልቅ ሰው ሆነብኝ። አራኩት።
ሀጂ ሁሴንንም እኮ አርቀ አርቀ ሌላ እንግዳም አለ እንዲያጠገባቸው እያልኩ ነበር እኮ። ሀጂ ሁሴን የሚባል ሌላ የሚመጣ ሰው እየጠበቅኩ ነበር። ለማንኛውም ያው ሁለቱንም እናመሰግናለን። በየሄዱበት ቦታ ሁሉ ስራ አለ። በየአጋጣሚ ሁሉ አገልግሎት መስጠት ያስፈልጋል። ስለዚህ ይህንን ነበር እየተወጡ የነበሩት። በነገራችን ላይ የሀጅ ስነ ስርዓቱንም በመዘገብና ለተመልካች መረጃ በመስጠት ትልቅ ስራ ነበር ሲሰሩ የነበረው። መሐመድ ሰይድ አቡ ሐኒፋ በዋነኝነት ከሐጅ ተግባሩ ጎን ለጎን የቀረጻና የማስተባበር ስራም ደግሞ ሲሰራ ነበር። ሰው ሲያውቅህ ሁሉ ነገር መረጃ ካንተ ነው የሚጠይቀው። የሆነ ሰው እናንተ እንትኑ እንደ የታለ አይመጣም እንዴ፣ እንትኑ የታደረጋችሁ ወዴት ነው፣ ከዛ ቀጥሎስ የሚሉ መረጃዎችን ይጠይቃልና ስለዚህ ሰው ስለሚጠይቅ ሳይወድ በግዱ እሱም ለመረጃ ቅርብ ይሆናል። ከዛ ደግሞ የጋዜጠኝነት ስራውንም መስራት ይኖርበታል። ምን እየተከናወነ ነው እዛ ቦታ ላይ፣ ምን ችግር ገጠመ፣ የሀጅ አስተባባሪዎቹ ለታዳሚው፣ ለ audience ኡ፣ ለተመልካችም እንዲደርስ የሚፈለገው መልእክት በሚዲያ በኩል በማህበራዊ ገጽም በቴሌቪዥንም እንዲተላለፍ ሲፈልጉ ወደድንም ጠላን የሚዲያ ባለሙያዎችን ነው የሚያናግሩትና ይህንን ነገር በመወጣት ያው ጥሩ ስራ ሲሰራ ነበር። አቡ ሐኒፋም ሁሴንም ባለበት መረጃ እያቀበለ ተመልካቾች በ social media ም በቴሌቪዥንም ሲመለከቷቸው የነበሩ ከሀጅ ጋር የተያዙ መረጃዎችን ከቦታው ከሁኔታው ቀጥተኛ፣ አንዳንድ ጊዜ በሩቅ የምትሰማው በአሉ አሉ የምትሰማው ነገር አለ፣ እንዲደረሰኝ እንዲተባልኩኝ ማለትና ያ ያለውን ሁኔታ ተመልክተህ የምትዘግበው ነገር ስለሚለይ authentic የሆነ ታማኝ የሆነ መረጃን ሲያቀብሉን ስለነበረ ሀጂ ሁሴንንም ሀጂ መሐመድ ሰዒድ አቡ ሐኒፋንም እናመሰግናለን።
እውነት ነው። በጣም ነው የምናመሰግነው። ቀደም ሲል ለማንሳት እንደሞከርነው ከፊታችን ሙሐረም አለ፣ 1446ኛው ዓመተ ሂጅራ፣ አዲሱ የሂጅራ ዘመን እንግዲህ አላህ ሱብሓነሁ ወተዓላ ሀገራችንን ሰላም የሚያደርግበት እንዲሆን እንመኛለን። በመላው ዓለም የሚገኙ ሙስሊም ወገኖቻችን በዋናነት እንደዚሁም ደግሞ የሰው ልጅ አጠቃላይ ፍጥረት ዓለሙ ሰላማዊ የሆነ ግንኙነት እንዲኖረውም አላህን እንማጸነዋለን። ዘመኑ በስራችን ውጤታማ የምንሆንበት፣ በትምህርታችንም እንደዚሁ የላቀ ደረጃ ላይ የምንደርስበት እንዲሆን አሁንም በድጋሚ እንመኛለን። አዲስ ዘመን ሲመጣ ምኞታችን ይጠነክራል። ለዚህ ደግሞ እንቅስቃሴ ያስፈልጋል። ያው እንዲሁ በመመኘት ብቻ አይመጣም፣ ስራ ያስፈልጋል። እንግዲህ ጠንከር ማለት ጠቃሚ ነው። ነገሮች ከጊዜ ወደ ጊዜ መልካቸውን እንዴት እየቀየሩ እየመጡ እንደሆነ ሁላችንም እያየን ነው። እዛ ያው ምንድነው አንተ ጋር የነካህ ነገር የጊዜ ጉዳይ ነው እንጂ እኔም ጋር ወይ መልኩን ቀይሮ ወይ በቀጥታ መምጣቱ እየቀረ አይደለም እና ነቃ ማለት ጥሩ ነው። ብቃት ሁልጊዜም በብቃት ነገሮችን የሚረዳ፣ ከችግሮቹ በላይ የሆነ አስተሳሰብ ያለው community እንድንሆን እንመኛለን። ይህንን ለማሳካት ጣቢያችን ይተጋል። ወጣቶች ላይ እንደዚሁ ደግሞ በዋናነት የአጠቃላይ የእስልምና አረዳዳችን ሚዛናዊ እንዲሆን የተለያዩ ፕሮግራሞችን ወደ እናንተ እያዘጋጀን እያቀረብን ነው የምንገኘው። 2016 እንግዲህ እያለቀ ነው። 2017 ይጀምራል ከ2 ወር በኋላ ምናምን። ያ ማለት እኛ ደግሞ ወደ ረቢዕ የምንጠጋበት ጊዜ ነው። ረቢዕ ደግሞ እንደ ቻናል አሊፍ ብለን የተነሳንበት ነው። እዛም አካባቢ አዳዲስ ነገሮች ይኖሩናል ለተመልካቾቻችን የምናደርሳቸው። ኢንሻአላህ ሁልጊዜም ለሁለንተናዊ ከፍታ መትጋታችንን እንቀጥላለን። ሙናሰባዎች እንዳያመልጡን ጥረት ከማድረግ ጋር።
እንደው ተመልካቾች አይተውታል፣ ግን በአላህ ፈቃድ የማህበራዊ ትስስር ገጾቻችን ላይ ደግሞ ጥሩ እየተንቀሳቀስን እንገኛለን። ምናልባት በቴሌቪዥን መስኮት ማየት ያልቻሉ ግን የእኛን መረጃ ፕሮግራሞች መከታተል የሚፈልጉ ሰዎች በዋነኝነት የዩቲዩብ ገጻችንን subscribe አድርገው ነው የሚከታተሉት። ሰሞኑን ደግሞ ደስ በሚል ሁኔታ ከ100 ሚሊዮን በላይ የ view በማግኘት የዩቲዩብ ገጻችን lead እያደረገ ነው የሚገኘው። Almost ከግማሽ ሚሊዮን በላይ subscribers አሉ ከመላው ዓለም። በውጭ ሀገር የሚገኙ ደግሞ ሙሉ ለሙሉ የሚመለከቱን፣ ምክንያቱም የሳተላይት ስርጭቱ ከዚሁ ከአካባቢያችን ብዙ ስለማይርቅ በመላው ዓለም ከሳዑዲ አረቢያም፣ ኤሚሬትስም፣ አሜሪካም፣ እንግሊዝም፣ ካናዳም፣ ደቡብ አፍሪካም፣ ሁሉም ብቻ በመላው ዓለም comment የሚያደርጉልን ሰዎች በኖርዌይ፣ ስካንዲኔቪያን።
አንድ የተለየ ሀገር አይተን ነበረ። ፊጂ ነው የት ነው?
ምን ጓቲማላም አለ፣ የሌለ የለም እኮ። ፔሩ፣ ከፔሩ አለ።
Really?
አዎ። ከቪየትናም አሁን አንተ ሰው ትጠብቃለህ? ቪየትናም ውስጥ ሚንበር ቲቪን ጊዜ ወስዶ የሚከታተል ሰው አለ ትጠብቃለህ? ግን ቪየትናም ውስጥ ወይ ሀበሾች አሉ ወይ ደግሞ የሚንበር ቲቪን የተለያዩ content ኦች የሚወዱ የሌላ ቋንቋ ተናጋሪዎች አሉ። ወይ ነሺዳዎቹ ሊሆን ወይ ቲላዋዎቹ ሊሆን ይችላል ወይ ሌላም ሌላም ነገር እና ይሄ ሁሉ ተደማምሮ ከ100 ሚሊዮን በላይ ማለት ችሏል እይታው አልሐምዱሊላህ። ይሄ ደግሞ እናንተ ስትጨምሩበት በደንብ ይበረታል። ሚንበርን አገዝን ደገፍን የምንለው ልክ እንደዚህ ስናደርግ ነው። እዛው ስንከታተል፣ ስንመለከት፣ ሀሳብ ስንሰጥ፣ እዛው ላይ ተመልካችነታችንን ወይም ቤተሰብነታችንን ስናረጋግጥ በጣም አሁንም subscription ኑ ይቀጥል ኢንሻአላህ።
ነቃ ያለ ተሳትፎ ይፈልጋል።
በአጭር ጊዜ ውስጥ 1 ሚሊዮን subscriber እንደርሳለን ብለን
አሁን 550 ሺህ አካባቢ ነን።
ነይተናል። ስለዚህ አልፈናል፣ የሆነኛውን ቦታ አልፈናል። ከዛ በኋላ 1 ሚሊዮን በአጭር ጊዜ ውስጥ እንደርሳለን። 1 ሚሊዮን ተመልካች ወይም ቤተሰብ የለንም ማለት አይደለም። እንደምናስበው subscribe ያላደረገ ወይም subscribe ሳያደርግ የሚመለከት ነው። Subscribe ማድረጋችሁ የሚጠቅመው ለ profile ኡም ለተደራሽነቱም ያግዛልና ይህንን ለማስታወስ ነው። ለማንኛውም ተመልካቾች ከኛ ጋር ስለሚሆኑ እጅግ አድርገን እናመሰግናለን።
ለይሉ ጁምዓ ነው እንግዲህ ፕሮግራማችን ኸሚስ ምሽት ነው የነበረውን። ሁልጊዜም እንደምንለው አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ዓለማችንን አማን ያድርግልን። ቀሪ ሌሊታችሁ በሰለዋት፣ በእስትግፋር፣ በዱዓ፣ በተለያዩ የኢባዳ ተግባራት የደመቀ እንዲሆን ተመኘ ነው። ጀዛኩሙላሁ ኸይር ለቆይታችሁ። አዩብ አደምና መሐመድ ፈረጅ እንግዲህ አብረናችሁ ቆይተን ነበረ። ምናልባት እንግዲህ ሀጂ ሁሴን ከመጡ ያው
እንለቃለን በክብር በክብር። ያው እጅ መንሻ መዘምዘም ይዤ እመጣለሁ ብሏል።
ብሏል።
እናያለን።
ቀደም ሲል ስንል እንደነበረው በሰለዋት የደመቀ ሌሊት እንዲሆንላችሁ እንመኛለን። ጀዛኩሙላሁ ኸይር በድጋሚ ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።